አልፈልግም። እንዴ ተይ፣ ለምን አትተኝም አንቺ?
ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? ዛሬ ይዤላችሁ የቀረብኩትኝ የፊዮናን እገታ አስመልክቶ እና አላዛር እያደረገ ስላለው ነገርም እናወራበታለን። በተለይ በተለይ በአላዛር ጉዳይ ብዙ ነገሮችን ማለት ፈልጋለሁ። እንደ ቆሻሻ ተጸይፏት በጣም መጥፎ መጥፎ ነገራቶችን እየተናገራት በጣም ልቧን እየሰበረው እያሳዘናት ይገኛል። ለተመልካችም ክብር የሚባል ነገር የለውም። በሱ ጉዳይ ላይ ብዙ ነገር ማውራት ፈልጋለሁ፣ ብዙ ነገር ማለት ፈልጋለሁ። ፊዮና እንግዲህ ዛሬ የሚያግታት ሰው መጥቶ እሪ ስትል በጩኸት እንግዲህ ሰፈሩን አገሩን አዲስ አበባ ሙሉ በጩኸት በጩኸት አውከዋለች ማለት ነው። ሩታስ የጠፋችበት ምክንያት ምንድን ነው የሚለውንም ነገር ይዤላችሁ ቀርቤያለሁ። እናንተ ብቻ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በመጀመሪያ ስለመጣችሁ ከልብ አመሰግናለሁ። በጣም ነው የምወዳችሁ ማከብራችሁ። እንግዲህ መጀመሪያ ስለ አላዛርና ሄሉ ማውራት ፈልጋለሁ። ስለ አላዛርና ሄሉ ብቻ ሳይሆን፣ ስለ አላዛርም ብቻ ሳይሆን አጠቃላይ ስለ ኢትዮጵያ ዩቲዩበሮች እና ስለ ኢትዮጵያውያን ተመልካቾች አድናቂዎችም ብዙ ነገሮችን ማውራት ፈልጋለሁ። ዛሬ እንደ አጠቃላይ ይዤላችሁ የቀረብኩትኝ ምንድን ነው፣ አላዛር ሰሞኑን እየሆነ ያለውን ነገር አነሳለሁ። ሄሉስ ምን እያደረገች ነው የሚለውን ነገር እናገራለሁ። እንዲሁም ደግሞ ተመልካችም እየሰጠ ያለው አስተያየት አለ። የራሴን ሀሳብ ጠቅለል አድርጌ የማወራላችሁ ይሆናል። እንግዲህ ሰሞኑን አላዛር አትጠጊኝ፣ አትቅረቢኝ፣ አልፈልግሽም፣ ወደዛ ሂጂ፣ ላይሽ አልፈልግም፣ ልጠጋሽ አልፈልግም፣ ብቻዬን ነው መሆን የምፈልገው እያለ እንደፈለገ ዝቅ ከፍ ያረጋታል፣ ያመናጭቃታል፣ ክብሯን ዝቅ አድርጎታል። የእሷን ብቻ ሳይሆን ሲጀመር እሱም ክብሩን ዝቅ አድርጓል። ከአንደበቱ የሚወጣው ቃላት የሄሉን ክብር ሳይሆን የራሱን ክብር ነው ዝቅ የሚያደርገው፣ እንደኔ ማለት ነው። ምክንያቱም አንድ ሰው በሚያወጣው ቃል፣ አንደበቱ በሚናገረው ንግግር ነው የሚገመተው የሚታሰበው። ስለዚህ ከአንደበታችን መልካም ንግግር ሲወጣ መልካምነታችን ይታወቃል። መልካችን፣ ሰውነታችን እንደየሰዎች ሁሉም ይለያያል። ግን ካፋችን ከአንደበታችን የሚወጣው ቃላት እኛን ያስገምተናል፣ እኛን በደንብ ይገልጸናል። አላዛር ሰሞኑን እየሆነ ያለው ነገር ከድርጊቶቹ ከንግግሮቹ በላይ የሚያመው ድርጊቶቹ እንዴት እንዴት እንደሚያመናጭቃት፣ ወይ ለተመልካች ክብር የለው፣ ወይ ለሄሉ ክብር የለው፣ ወይ አብሮት ለቆመው ለካሜራማኑ ክብር የለው። ምንድነው እየተፈጠረ ያለው? እች ልጅ ለምንድን ነው፣ በምን ኃጢአቷ ነው በዚህ ልክ ልትወቀስ፣ በዚህ ልክ ልትንቋሸሽ፣ በዚህ ልክ ክብሯን ዝቅ ልትደረግ የቻለችበት ምክንያት ምን አጥፍታ ነው? ጥፋቷ ምንድን ነው? ይሄን ነገር ቆም ብለን ማሰብ መቻል አለብን። ለተመልካችስ በዚህ ልክ ንቀቱን የሚያሳየው ማን ስለሆነ ነው? ምን እየሆነ ነው? አላዛር ምንድን የበላው? ምንድን የጎረሰው? ምንድን የተወጋው? ይሄማ በስሪንጅ በመርፌ የተሰጠው ነገርማ አለ። እርግጠኛ ሆኜ የምነግራችሁ ማለት ነው። በእውነት እኔ ቪዲዮ መስራት አልፈለግኩም ነበር። አይቸው ተናድጃለሁ። እኔ ታምሜያለሁ። በእውነት ነው የምላችሁ። ድምፄ ራሱ ትክክል አይደለም። አመመኝ። በቃ የሄሉ ህመም ውስጤን ሰበረኝ፣ ጎዳኝ። አመነችው፣ ቀረበችው፣ ለሱ ቦታ ኖራት፣ በቃ ሰጠችው። ብዙ ነገሮችን አላት። ሴት ልጅ ነች። ከዚህ በፊት ብዙ ነገሮችን አሳልፋለች፣ በብዙ ተጎድታለች። አሁንም ከካሜራ ጀርባ የሚያስጨንቃት ብዙ የህይወቷ ጉዳይ አላት። ለአላዛር ቦታ ሰጠችው፣ ቀረበችው፣ በምላሱ ደለላት፣ በተግባሩ አሳያት። ስለዚህ ለካ አላዛር ከሌሎች ወንዶች እኩል አይደለም ወይ ደግሞ ድሮ ካስቀየሙኝ፣ ካስከፉኝ፣ ካሳዘኑኝ፣ ከሰበሩኝ፣ ካቆሰሉኝ ሰዎች ይለያል። ለካ እንደዚህ አይነት መልካም ሰው አለ፣ ውለታ የማይጠይቅ፣ ውለታ የማይፈልግ፣ እየራኩት እየሸሸሁት እንኳን የቀረበኝ ያልተወኝ፣ በችግሬ ቀን አብሮኝ የቆመ ሰው አገኘው ብላ ቀረበችው። ከዛስ እንደፈለገ ማድረግ ጀመረ። እንደወደደችው ገባው። ቦታ እንዳላት ለሱ ገባው። ሐዋሳ ሊሄድ ነው ሲላት አብሬ ሄዳለሁ ብላ በተናገረች ዕለት በተነገረች ቅጽበት ይሄ ልጅ ለካች ልጅ የኔ አለመኖር ይታወቃታል። ለካ ለእኔ ቦታ አላት፣ እኔን ትፈልገኛለች፣ ለካ እኔ በህይወቱ አስፈልጋታለሁ ብሎ አሰበ። እንደምትፈልገው እርግጠኛ ሲሆን ይህንን ጨዋታ ይዞ መጣ።
እንደፈለገ ሊያረጋት ፈለገ። የምሬ ነው የምላችሁ ሴቶች፣ አንድ ነገር ልነግራችሁ፣ አብዛኛውን 99% የምትከታተሉኝ ሴቶች ናችሁ፣ ወንዶች ማለት ነው። አንድ ሴት ልጅ እንደምታፈቅረው ካወቀ፣ ከሱ ቀድማ እሷ የምታፈቅረው ከሆነ የምሬ ነው እንደፈለገ ነው የሚጫወትባት። የምሬ ነው ማለት አብዛኛውን አብዛኛውን ብዬ በማውራት በድፍረት እናገራለሁ። የሚወዳትን ሴት ግን ፈልጎ ጥሮ ተጣጥሮ የትም ብሎ ወጦ ወርዶ በእጁ ያስገባትን ሴት በጭራሽ ሊያስቀይማት ሊያስከፋት በጣም ነው የሚጠነቀቅላት። እንቅፋት እንዳይመታት ራሱ ይጠነቀቃል። በዚህ ልክ አያዋርዳትም፣ በዚህ ልክ ዝቅ አያረጋትም። አላዛር ማለት ነው እንደዚህ አይነት መጥፎ ባህሪ መቼም አይቼበት አላውቅም። አሁን ሄሉ እንደምትወደው እንደምትፈልገው እርግጠኛ ሲሆን፣ በአራት ነጥብ እርግጠኛ ሲሆን እንደምትለምነው ስለሚያውቅ ይኸው ይጫወትባታል። የሄሉን ትዕግስት እኔ ሳላደንቅ አላልፍም። እንደው መድኃኔዓለም ከዚህ ምን በላይ ማለት ነው ፈጣሪ ጥንካሬሽን ያብዛው። በቃ ትዕግስቱን ይስጥሽ። አቤት ትዕግስተኛ ስትሆኑ የምታተርፉት ነገር በእውነት ነው የምላችሁ። በህይወታችሁ ትዕግስተኛ ስትሆኑ አቤት የምናተርፈው ነገር፣ አቤት በጣም ብዙ ነገሮችን ነው የምናተርፈው። እቺ ልጅ በመታገሷ ነው። የምሬ ነው። በዚህ ልክ እየታገሰችውን ለምን እንዳለች ራሱ እሷም አታውቅም፣ እኔም አላቅም አለች። ምናልባት ተወደው ይሆናል፣ ምናልባት ቦታ ሰጣው ይሆናል፣ ምናልባት ከዚህ በፊት ያደረገላትን መልካም ነገር አስባ ሊሆን ይችላል። ውስጧ ሊቆርጥ ያልቻለላት አትጠጊኝ፣ አትቅረቢኝ፣ አትንኪኝ ምን ማለት ነው? Stop አላዛር፣ በእናት እያረክ ያለው ነገር ለተመልካች ራሱ ክብር የለህም። እኔ አልገባኝም። ምን እየሆናችሁ ነው ዩቲዩበሮች? በአጠቃላይ እረፉ። ወረ ወደዛ እንዴ! ለተመልካችም ክብር ይኖራችሁ። በዚህ ልክ እናንተ ይኸውላችሁ፣ አንድ ሰው ጥይትም እኮ ከተተኮሰ በኋላ ውስጡ ባዶ ነው የሚሆነው። እንዴ ነገ prank ነው የሆነ ቀልድ ነው ምናምን ብላችሁ ልትመጡ፣ ኧረ የሆድ የሆዳችሁን የልባችሁን ነገር እስከ ጥግ ድረስ እየተናገራችሁ እየተሳደባችሁ ልክ ልካቸውን እየነገራችሁ በሁለተኛው ቀን ወይ ስህተት ነው እንደዛ። ኧረ ይሄ ባህላችንም ኢትዮጵያዊነታችንም አይደለም። ይሄ የሰውነት ባህሪ አይደለም። የሰው ሰው እኮ በሰውነቱ ሊከበር ይገባል። በዚህ ልክ እንደዚህ ከፍ ዝቅ የምታረጋት ወደዚህ ወደ ቀኝ ወደ ግራ ምንድን ነው የምትላት እንዴ? ካልፈለክም እኮ ክስችን ልጅ ከህይወቷ መውጣት ከፈለክ፣ ከህይወት እንድትወጣ ከፈለክ በስርዓት አናግራት እንዴ። እስከ ዛሬ ስታሽቃብጥ አልነበር እንዴ? ከእሷ በላይ አንተ እንደምትፈልጋት ስታሳይ አልነበር እንዴ? ከእሷ በላይ አንተ እንደምትወዳት በህይወት እንደምታስፈልግ ስትነግራት አልነበር እንዴ? ዛሬ ምን አዲስ ነገር ተፈጠረና ነው እንዲህ የምታመናጭቃት? እችን ልጅ የምትሰብራት ለምንድን ነው? ኧረ ተው ወደዛ። ለተመልካችም ክብር ይኖራችሁ እንዴ። ይኸውላችሁ ለተመልካች ደግሞ ክብር ምንድነው መልእክት ማስተላልፈው፣ እባካችሁ እንደዚህ አይነት ነገር ስናይ ዝም ብለን አንለፍ። ቢያንስ እኛ ለሴቶች ጠበቃ መቆም አለብን። ትክክለኛ ነገሩን እንናገር፣ ከተገፋ ጎን እንቁም፣ reality ውን እናውራ። እንዴ አላዛር ወደ ራስ ተመለስ። እንዴ እናትህስ ይህንን ቪዲዮ ስታየው ምን ትላለች ብለህ አሰብክ? የሚወዱ የሚያደንቁ ሰዎች እኮ ብዙ ሰዎች አሉ። ለእናንተ ለእኛ ክብር የለህም እንዴ? ትንሽ እንኳን ለምትናገረው ነገር፣ ለምትናገረው ቃላት፣ ለምታወጣው ቃላት ትንሽ እንደው ትንሽ እንኳን አታፍርም? ትንሽ እንኳን እኛን ቆም ብለን ማየት አትችልም እንዴ? በዚህ ልክ የምታሸማቀቃት ልጅቷን ተይው፣ ይሄድ በቃ እንደፈለገ ይሁን። ነገ ይቆጨዋል። ተመልሶ ሲመጣ ደግሞ አያገኝሽም። ያስቀመጠሽ ቦታ ላይ ተቀምጠሽ አትጠብቂውም። ይሄ የተተከለ ሐውልት አይደለሽም አንቺ፣ ወይ ደግሞ የተቀመጠ ድንጋይ አይደለሽም። ይሄድ ታየው በቃ ሄሉዬ። እንዴ በጣም አበዛው። እግዚአብሔርን ለመነችው በቃ እስከ ጥግ ድረስ። ትዕግስቷን ሳላደንቅ አላልፍም። ሄሉዬ ጀግና ሴት፣ በጣም ብርቱ ጀግና፣ አደነኩሽ። ይሂድ በቃ ከሄደ እንዴ ሊሄድ የፈለገን ያሰበን ልብ አትሂድ ማለት ማለት ነው ትርፉ ማስረፈድ ነው። ከሄደ ጥርግ ይበል። እንኳን ሻንጣውን ለምን ቤቱን ጠቅልሎ አይሄድም እንዴ? ምንድን ነው እየሆነ ያለው? እረ ትዕግስትም ሲበዛ ይመራል። ወደዛ አትጨማለቁ፣ በእውነት ያስጠላል። አላዛር ትክክል አይደለም። አሁንም እኔ እወድሃለሁ፣ አከብርሃለሁ፣ የበፊቱን ማንነትን እወደዋለሁ። ግን በዚህ የምትቀጥል ከሆነ እኔ ላይህም አልፈልግም። እረፍ በቃ እንደዚህ አትሁን እንዴ! ምን አይነት ነገር ነው እየሆነ ያለው? በእናታችሁ የሚያስጠላ ነገር እኮ ነው። ኧረ ተዉ ተዉ፣ እንደው ለእኛም አስቡልን። እኛ እኮ ወደናችሁ አክብረናችሁ እስከ ዛሬ እየተከታተልናችሁ ነበር። እንደዚህ አይነት ነገር የምታወሩ ከሆነማ ምን ያደርግልናል? ባናያችሁስ? ሄሉ በጣም የምታሳዝን ሴት ነች በእውነት። እንዴ አርፋ ተሰብስባ ከተቀመጠችበት ቡታጅራ ድረስ ሄደ ወደ አዲስ አበባ ይዛት መጣ። ቦታ ሰጠች፣ ወደደች፣ አከበረች። አንተ በዚህ ልክ የምትንቃት እስከ ጥፍር ቆሻሻ እንኳን እየቆጠርካት አይደለም እኮ። አትጨማለቅ እንዴ፣ ስርዓት ይኑርህ። ኦፍ እኔ ጨጓራ የታመመ ዘንድሮስ ምን ይሻለኛል?
በቃ ወደ ቀጣይ ወደ ፊዮናና ወደ እናቷ ወይም ደግሞ ዛሬ ወደ አገታት ልጅ ስሄድላችሁ ደግሞ በነገራችን ላይ ፊዮና በጣም ነው በቃ በሳቅ ድክም እስክል ነው ቪዲዮን ያየሁትኝና በጣም በጣም ነው የገረመኝና በዛሬው ቪዲዮ እንግዲህ ሩታስ የጠፋችበት ምክንያት ምንድን ነው እየተባለ በጣም ብዙ ሺህ ህዝብ ማለት ይቻላል ሩታን ሲጠይቅ ነበር። ምን እንደሆነች አይታወቅም። እንግዲህ ሩታ ጠፍታለች ማለት ነው። ሌላው ደግሞ ምንድን ነው ዛሬ ፊዮና እንግዲህ ዳኒና አብርሽ ጠርተዋት መጣች እና የሆነ ሰው ከክፍለ ሀገር መጧል። በጣም ግዙፍ ሰው ነው። በጣም የመንግስት ባለስልጣን ነገር ነው እና የሆነ መሳሪያም አለው ምናምን። እሱ የሚልሽን ነገር እሺ ትይዋለሽ፣ አፍቅሮሽ ወዶሽ ነው የመጣው፣ ያለሽ አማራጭ እሽና እሺ ማለት ብቻ ነው ብለው እንግዲህ ሲያስፈራሯት ነበር። እሱ ማን ስለሆነ ነው ይምጣ እስኪ ምናምን እያለች ነበረ። ከዛ መጦ ልውሰድሽ ምናምን ሲላት ወደዛ ጫፌን እንዳትነካኝ ምናምን ብላ ልትማታ ምናምን እያለች ነበር። እነ ዳኒ ደግሞ እንዴ ተይ ረፊ እንደዚህ አታርጊ ተይ ልጁን ምናምን እያረጋጉ ምናምን ብቻ ቀውጥ አዋከቧት ምናምን። ከዛ እንደውም እናትሽን እኮ አስፈቅዶ ነው የመጣው ለእናትሽ ደውይ ተብላ ለእናቷ ደወለች ማለት ነው። ወይኔ እንደ ዛሬ ስቄ አላውቅም። እና ደውይ ምናምን ብለው መጀመሪያ ለእናቷ አስፈቅደው ነበረ ዳኒና አብርሽ ማለት ነው። ደወለችና እማዬ የሆነ ሰው መጥቶ ሊወስደኝ ነው እና የሆነ መሳሪያ ስለት ምናምን ይዟልና እያስፈራራኝ ካልወሰድኩሽ እያለኝ ነው ምናምን ትላታለች። ከዛ እንዴ በቃ ታዲያ ይውሰድሻ ምናምን ይውሰድሻ ወይ ምናምን ብላ ቀወጠችው። በኢየሱስ ስም እኔ ራሴን እስኪያመኝ ነው የሳቅኩት፣ እንባ ባይኔ እየወረደ ማለት ነው። ይውሰድሽ ምናምን ብላ ውይ ምናምን ብላ ቀወጠች ሁለት ሶስት ጊዜ። አብርሽ ደግሞ አፏን እንደዚህ ይዞ ኧረ ተይ ዝም በይ ዝም በይ ምናምን ብላ ኧረ አልሰማም አለች። ወንድ ነህ ትነካኛለህ ምናምን ብላ ከዛ በኋላማ ነብርን የሆነችበት ድንጋይ ይዛ ምናምን መጣቻ ትነካኛለህ ምናምን ብላ ማለት ነው። መጨረሻ ላይ ልጁ ታግሶ ታግሶ ሄዶ ሲሸከማት ኧረ እማዬ ውይ ምናምን ብላ ራሷን የሳተች መስላ faint ስትበላ እነ ዳኒ አብርሽ ደንግጦ እንዲያውሩ አስወርዳት ምናምን ብለው ከወረደች በኋላ አስጥሉኝ ምናምን እያለች ነበረ ማለት። መጨረሻ ላይ ደግሞ ያሳቀች ነገር ምንድን ነው? አብርሽን ወደዛ ወሰደችው። አንተ ወንድ አይደለህ እንዴ ምናምን አላለችው። አንተ እንዴት እንደዚህ ትፈራለህ? አንተ እንዴት እንደዚህ ታደርጋለህ? ወንድ አይደለህ እንዴ ምናምን ትለዋለች። አብርሽ ደግሞ እኔ ወንድ መሆኔን እርግጠኛ ነሽ ምናምን አላለው። ወይኔ ፊዮና አዋከቧት። መጨረሻ ላይ በቃ እንዳላያችሁ ብላ ፈርጥታ ወደ ቤቷ ነው የተመለሰችው። እች ልጅ መኪና እንዳይገጫት ምናምን ብለው እየደነገጡ ነበር አብርሽና ዳኒ ማለት ነው። የምር በድንጋይ ልትፈነክተው ነበር ልጁን ግን ማለት ነው። ግብዳ ነገር ነው ደግሞ ልጁ ሲያስፈራ። ዳኒ ነው ይዞ እጇን የያዘው። የምር ልትፈነክተው ነበር። እናቴ ኧረ እናቴ ካደችኝ፣ ኧረ እናቴ ካደችኝ ምናምን አለች። እፎይ ኧረ ልቤን አመመኝ። እኔ በጣም ነው የሳቅኩት። ይህ ቪዲዮ ያላያችሁ ልጆች ገብታችሁ እዩት። በሳቅ ነው የምትደግሙት ማለት ነው። ዛሬ ሰሩላት። ፊዮና እንግዲህ ጠፍታ ነበር። የምር ግን ሚዲያ ላይ መምጣቷ ደስ ይላል ማለት ዩቲዩብ ላይ ማለት ነው። ቲክቶክ ላይ ሁሌም አለች እና አብርሽ ነው ስለጠፋች ለምን መምጣት አትችልም ለምን አትመጣም ምናምን ብለው ይዘዋት የመጡት ወደ ዩቲዩብ እና ግን ያው መጨረሻ ላይ ይህች ልጅ መኪና ውስጥ እንዳገባ እንጂ በድንጋጤ እያለው ነበር። ጥላቸው ሄደች። የራሳችሁ ጉዳይ ገደል ግቡ ምናምን ብላ ነው ጥላቸው የሮጠችውና በሳቅ ነው የደከምኩትና ሩታ ሩታ ስትሉ ነበረ። ቪዲዮ ስለሌላ ነው ግን ስታወሩ የነበረ ስለ ሩታ ነውና የሰው መውደድ ይስጣችሁ፣ አትጠገብ፣ ዛሬ ጠፋች እያላችሁ ነበርና ሩታዬ ባለችበት ሰላም ትሆን። ያው ምንም አልሆነችም ብዬ ነው ማስበው። ማለት ሩታ የሆነ ነገር ብትሆን አብርሽ ይመጣል ማለት አይደለም። አብርሽም አይመጣም ነበረ ወይም ደግሞ ይህንን ቪዲዮ ለማዘጋጀት ፈቃደኛ አይሆንም ሩታ የሆነ ነገር ብትሆን። ስለዚህ ደህና ነች። ያው እነሱን ነው የሚመለከተው። Prank ለማድረግ ያሰቡት ሁለታቸው ነበሩ። ፊዮናን prank አረጓትኝ እና ሩታ ሩታ እያላችሁ ነበረ። ደስ ሲል በስማ ሩታ ግን የሰው መውደድ አላት እስከ ጥግ ድረስ ማለት ነውና ፈጣሪ የሰው መውደድ ይስጣችሁ። የምር ሰው ሲወዳችሁ ማለት ነው በጣም ነው ደስ የሚለውና ሩታ የሰው መውደድ አላት፣ አትጠገብ ተብላለች ማለት ነው። ብቻ የዛሬው ቪዲዮ በጣም ያስቅ ነበር። እንደተዝናናችሁም በና አላዛርም እንግዲህ ብቻ ቁም ነገርም እንደወሰዳችሁ እንደተዝናናችሁም ተስፋ አደርጋለሁኝ። በተለይ የፊዮና በጣም ነው ያዝናናኝና ትንሽ ባላዛር ተበሳጭቼ ስሜታዊ ሆኜ ያው ያልሆነ ቃላት ተናግሬ ከሆነ ይቅርታ አድርጉልኝ እና ግን የነ ፊዮና ቪዲዮ ትንሽ አስቆኛል። ትንሽ ፈታ ላርጋችሁ ተጨናንቃችሁብኝ እንዳትወጡ ብዬ ነው ይህንን ያመጣሁትኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ጊዜ ደግሞ በሌላ ርዕስ እንገናኛለን። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ሁኑልኝ። ውድድ ነው ማድረጋችሁ። አበረታቱኝ፣ ከጎኔ ሁኑ፣ አትለዩኝ እላለሁ። ሰላም ቆዩልኝ። በያላችሁበት ሰላማችሁ ብዝት ትርፍርፍርፍ ይበልልኝ። ክፉ አይንካችሁ የኔ ምርጦች ማለት ነው።
ብዙ ልጆች ሀሳብ comment ኣችሁን አያለውኝና ትለያላችሁ። በእውነት እወዳችኋለሁ። ኑሩልኝ።